ምንድን ነው የአማራ ህዝብ የወሰደው ይህንን ጦርነት ህዝባዊ አይደለም አድርጎ የተመለከተው። የአማራ ህዝብ የተመለከተው የተነጠለ የረጅም ዓመት የሴራ ፖለቲካ የመሳሪያ ዲፖ አከማችቶ ከነበረ አካል ጋር ነው የተወጋን ያለ ነው። የእጅ በእጅ አይደለም። ይሄ የፌዴራል መንግስትም ሊሆን ይችላል። በዚህ ጉዳይ ላይ ኃላፊነት ሊሰማቸው የሚችሉት አካል ወታደሩ ከምግብ በላይ በአሁኑ ሰዓት ወታደሩ የሚፈልገው፣ በእርግጠኝነት መናገር የሚችለው፣ የጸጥታ ኃይሉ የሚፈልገው መሳሪያ ነው የሚፈልገው። በሰራነው የፖለቲካ ትርክት የአመራሩንም አያምንም፣ የአካባቢውን leader አያምንም፣ ራሱንም እንዳያምን አድርገነዋል ብለው የሚያምኑ ሰዎቹ የሚያምኑ ሰዎች ናቸው። ስለዚህ እነሱ የሚፈልጉት እነሱም ራሱ እንደሚሸነፉ የሚያምኑ ይመስለኛል ሳስበው። ያምናሉ፣ እንደሚያሸንፉ አያምኑ፣ እንደሚሸነፉ ያምናሉ። ግን የሚፈልጉት ምንድን ነው? ማጥፋት ነው። አገሪቷን destabilize ማድረግ ነው። ሰይጣን ከሰማይ እየራቀ በሄደ ቁጥር እየሸሸው ነው ሳይሆን እያሸሸን ነው እንደሚለው አይነት ነው የነሱ ስሜት። እነሱ እየወደቁ በሄዱ ቁጥር እያሸነፍን ነው የሚል ትርክት የሚከተሉ ሰዎች ስለሆነ የአማራ ሊቃን ማጥቃት አለብኝ ብሎ እያሰበ ነገር ግን እየጎዳ ያለው ምንም በዛ በፖለቲካ ዓለም ውስጥ ያልነበረ ተጋብቶና አብሮ እየኖረ ያለ ማህበረሰብ በማንነቱ ለይቶ ነው እያጠቃ ያለው።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ወቅታዊ ፕሮግራማችን ነው። በዛሬው ኢትዮ ወቅታዊ ፕሮግራማችን አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ ዘሪሁን አድነው ይባላሉ። በተለያዩ ሙያዎች ላይ በኃላፊነት ሰርተዋል። አሁን ባለው ወቅታዊ ሁኔታ ዙሪያ ደግሞ በተለይ የአማራ ሕዝብና የኢትዮጵያ ወቅታዊ ሁኔታ ላይ አጭር ውይይት እያደረግን እንቆይ ይሆናል። አብራችሁን ቆዩ። እንግዳዬ አቶ ዘሪሁን ወደ ስቱዲዮ ስለመጡ አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ ያው ወቅታዊ ሁኔታውን በማንበብ እንጀምር። እንደ ወቅታዊ ሁኔታው እንዴት ነው እየተከታተላችሁት ያላችሁት?
ያው እንግዲህ ወቅታዊ ሁኔታውን በተለያየ መንገድ እያየ ነው። በተለያየ outlet ኦች መረጃ ይደርሰናል። በራሳችንም የግንኙነት መስመር የምናገኛቸው መረጃዎች አሉ። አሁን ያለው ሁኔታ ያው ተወረናል ብለን የምናምንበት ሰዓትና በሕዝባችን ላይ ከፍተኛ የሆነ የቁስ፣ የህይወት፣ አጠቃላይ ማህበራዊ ጉዳት እየደረሰ ያለበት ሁኔታ ነው ያለ ነው እንደ ማህበረሰብ። ስለዚህ ይህን ነገር ያለውን ሁኔታ የመመለስና አስቻይ ሁኔታዎችን ፈጥሮ ራስን የመከላከል ሂደቶችን የመከተል አስገዳጅ ሁኔታ ውስጥ ነው ያለን ብለን ነው የምናምነው። Urgency ያለው ነገር ነው። አንዳንዱ ነገር ለመቀበል በሚያስቸግርበት ደረጃ ነው ያለውና ይሄ አሁኑኑ ሁሉም የሚመለከተው አካል በያለበት በየድርሻው በየችሎታው ማድረግ በሚችለው በአቅሙ ደረጃ የመከላከል፣ የማጥቃት አይደለም face እያደረግን ያለ ነው challenge፣ የራሳችን የመከላከል፣ እንደ ህዝብ እንደ ሀገርም ራሳችን የመከላከል ትልቅ አስቸኳይ የሆነ ፈጣን ምላሽ የሚፈልግበት ጊዜ ላይ ነው ያለ ነው ብዬ ነው የማምነው።
መልካም፣ እንደው እንግዲህ አዲስ አበባ ተወልዶ ያደገ ሰው ብዙ ጊዜ ነባራዊ ሁኔታው ላይ የተለየ እይታ ነው የሚኖረው፣ የከተሜነት ባህሪም ሊኖር ስለሚችል። ግን እናንተ ግን ከዛ በተለየ ሁኔታ ወቅታዊ ሁኔታውን በመከታተልም በንቃት በመሄድም በተለይ አማራ ህዝብና ህወሓት በሚባለው ደረጃ እሱን በመገንዘብም ህወሓት አማራ ህዝብ ላይ ሂሳብ አወራርዳለሁ የሚለውና አሁን በቀጥታ እሱን ተግባራዊ እያደረገ ያለበት ሁኔታ በመረዳት በኩል ያለው ነገር እውነት ለመናገር ለሌላውም ትምህርት የሚሆን ነው። ግን ከዚህ በመነሳት ህወሓት በአማራ ህዝብ ላይ ሂሳብ አወራርዳለሁ ብሎ አሁን በተጨባጭ ሰብአዊም ቁሳዊም ከተሞችንም እያወደመ በአራት ዞኖች ላይ ከፍተኛ ወረራ ፈጽሟል። ያው ወረራ ነው የተፈጸመው። ይህንን ለመቀልበስ ምንድን ነው የሚጠበቀው የሚለው በተደጋጋሚ የተባለም ቢሆን ግን በምሁራዊ እይታ ኑሮት specifically አሁን ምንድን ነው መደረግ ያለበት? በዘላቂነትስ ይሄ ህዝብ አንድና ለመጨረሻ ጊዜ ከስጋት ነፃ ሆኖ የራሱን መደበኛ ህይወት የሚኖርበት ሁኔታ መፍጠር የሚቻለው እንዴት ነው?
አመሰግናለሁ። እንግዲህ ቀደም ሲል ካነሳው አዲስ አበባ መወለድ ከሚለው ብጀምር ደስ ይለኛል። ምክንያቱም አዲስ አበባ center of politics፣ የኢትዮጵያ center of politics ሆና የነበረችበት
አሁንም ነች።
አዎ፣ አሁን ካለው ትውልድ አንጻር ከመገንዘብ ነገሮችን ከመረዳት አንጻር ነው። እና አዲስ አበባ በባህሪዋ የ center of politics የሚካሄድበት አጠቃላይ ኢትዮጵያን የ political economical ሁኔታዎችን ማህበራዊ ሁኔታዎችን የምትወስን ከተማ ነች። እና አዲስ አበባ ከዳር ላለውም የሚመለከተው ነገር ነው። እና እንደ አዲስ አበባ ሲባል ደግሞ አገራዊ ስሜት ያለው ህብረተሰብ ያለበት ነው። እና አገር ስትል ደግሞ ከጫፍ እስከ መሀል ያለውን ነገር ሁሉ concern አድርገህ decision የምትወስድበት ነው። እና አሁን ይሄ ነገር የምናየው ነገር አጠቃላይ ሀገራዊ ቻሌንጁ ከፍተኛ በመሆኑ ማንም ሰው በየትም ቦታ፣ በየትም ጊዜ፣ በየትም ሁኔታ ውስጥ ሆኖ ሊረዳው የሚችልና እሱም ባለበት ደረጃ ሆኖ ችግር ሊፈጥርበት የሚችል ነገር ነው። ምክንያቱም ዳር ላይ የተፈጠረው አጠቃላይ political ወይም ደግሞ instability እኮ አሁን እያየን ያለውን የኢኮኖሚ instability ሁሉ ጭምር እየፈጠረ ሰዎች በከፍተኛ የኑሮ ጫና ውስጥ እንዲገቡ ያደረገ ነው። ቢያንስ በ economically perspective አንጻር እንኳን ብናየው ማለት ነው። ሌላው የህይወት፣ የማህበራዊ፣ የሀገራዊ ህልውናችንን እንኳን undermine የሚያደርግ ትውልድ አለ ብለን ብናስብ እንኳን አሁን ሰዓት concern የማያደርገው ነገር የማያደርገው አካል በዚህ አለ ብዬ አላምንም። ከዛ በተረፈ ደግሞ አብዛኛው የአማራ ህዝብ በታሪክ በኢትዮጵያ ውስጥ ተሰራጭቶ እንደመኖሩና እዚሁ አዲስ አበባ ላይ ያለው population በተነጻጻሪ ከፍተኛ ከመሆኑ አንጻር የማይመለከተው ነገር እንዳልሆነ፣ ያም ብቻ ሳይሆን ሀገራዊ ጉዳይ ስለሆነ ማንም አዲስ አበባዊ ይሄ ነገር ይመለከተዋል የሚል እምነት ነው ያለኝ። እና ይሄ ነገር አሁን የምናየው ነገር የአማራ ክልል እና የትግራይ ክልል ከመሆን አልፎ ወይም ከዛ እሳቤ ውስጥ ወጥቶ ሀገራዊ ሆኗል። በመሰረቱ የሁለቱ ህዝቦች ጉዳይም አልነበረም። የህወሓትና ህወሓት ይመኘው የነበረው ፍላጎት ማሳደር የሚፈልገው ተጽዕኖ መቅረት የፈጠረው የራሱ ሁለት ተገዳዳሪ ሀሳቦች የፈጠሩ ጦርነት ነው። መሆንና ባለመሆን፣ ራሱ መሆንና ባለመሆን መካከል ራሱን የፈጠረው አመለካከት ነው። ማንም አልወጋውም፣ ማንም mishandle አላደረገውም። ስለዚህ ህወሓት ራሱን የፈጠረው ሀገራዊ ነው። ይሄ ሀገራዊ ጉዳይ ደግሞ ሁሉም በያለበት ደረጃ ባለበት ድርሻ መመለስ ያለበት ስለሆነ አሁን ከባለፈው 8 ወር ያየናቸው ሁኔታዎች የምናያቸው የነበረው ህወሓት ወደ አንድ የኢትዮጵያ ክፍል ተሰብስቦ እዛው አካባቢ ላይ ፈጥረው የነበረው ችግር፣ በእርግጥ የትግራይ ህዝብ እንደ ህዝብ ህዝባችንም ስለሆነ ሲጎዳ እንደ ሀገር ስለምናስብ ያመናል፣ ይሰማን ነበረ። ያ ነገር እዛ ሆኖ ያበቃለታል ተብለን እየጠበቅን ወይም ደግሞ ለዛ መፍትሄ የተሰጠው ባለበት ሁኔታ ነው የሰጠውን እድል አምልጦ ራሱ የሚመራው ህዝብ ላይ ከሚያደርሰው ጉዳት አልፎ ሌሎች ህዝቦች ላይ ተጽዕኖ እየፈጠረ መጥቷል ማለት ነው። እና አሁን የምናየው አማራ ክልል ወሯል። ከፍተኛ ህዝብ ከቦታውና ከሚኖሩበት ማህበረሰብ አፈናቅሏል። በተመሳሳይ በአፋር ክልልም ተመሳሳይ ጉዳት አድርሷል። ማህበረሰብ ተፈናቅሏል። ሰዎች ሞተዋል። Genocide ወይም ደግሞ የዘር ማጥፋት በሚመስል mass killing የተካሄደበት ሁኔታ ነው ያለው። በአማራ ክልልም አሁን እንኳን ከገባ በኋላ የአማራ ሊቃን ማጥቃት አለብኝ ብሎ እያሰበ ነገር ግን እየጎዳ ያለው ምንም በዛ በፖለቲካ ዓለም ውስጥ ያልነበረ ተጋብቶና አብሮ እየኖረ ያለ ማህበረሰብ በማንነቱ ለይቶ ነው እያጠቃ ያለው። የተመረጠ ጥቃትም አይደለም። አጠቃላይ ህዝቡን ማፈናቀል፣ ሀብቱን መዝረፍ፣ ስነ ልቦናዊና ማህበራዊ ሂደቱን መጉዳት ነው የተያዘው። ስለዚህ ይሄ ምንድን ነው የሚባለው? Formal ጦርነት አይደለም። Informal የሆነ ምንም የማይለይ ሰው በማንነቱ ብቻ እያጠቃ ያለበት ሁኔታ ነው ያለው። እና አሁን በመቶ ሺህ ሰዎች የሚቆጠሩ ሰዎች ተፈናቅሏል ከዛ አካባቢ። በዚህ አስቸጋሪ በሆነበት ክረምት ነው። ሀገሪቷ ከጦርነቱ ባሻገር በተለያዩ የ economic crisis ውስጥ ያለችበት ሁኔታ ነው ያለው። እና የዚህ የኢኮኖሚ crisis ተጨምሮ እንደገና ደግሞ በማንነት ላይ ያነጣጠረ ግድያ ተጨምሮ፣ ማፈናቀል ተጨምሮ፣ እንደገና ደግሞ ህዝቡ በረጅም ዘመን ያፈራውን ሀብት እንዳያገግም ሂሳቡ የሚመስለኝ እዚህ ጋር ነው። ሂሳቡ ራሳቸው የራሳቸው ያጠፉትን ሀብት ሌላው በማይመለከተው የእሱም ጠፍቶ እኩል አይነት ደረጃ ላይ እንድረስ አይነት ነው እየተደረገ ያለው። እና ይሄንን ሂሳብ እናወራረዳለን ብለው መጥተው የህዝቡን አጠቃላይ ነገር እየጎዱት ነው ያሉት። ስለዚህ አሁን ምንድን ነው መወሰድ ያለበት እርምጃ ከተባለ ማንም ሰው በየትም ቦታ ባለው ጉልበትና አቅም በያለበት ደረጃ እንደምናየው ህይወት እስከ መክፈል ድረስ የሄደ አካል አለ። እንደገና ደግሞ ሀብትና ንብረቱን ያለውን ጉልበቱን እውቀቱን እያደረገ ያለ ግን እነሱ የመጡ ባሉበት aggressive በሆነ መንገድ ደረጃ ግን ሊሆን ይገባል ነው። ይህን ነገር መከላከል የምትለው opposite and action and reaction force at least to the equivalence level መምጣት መቻል አለበት። ከዛም የሚመጣውን ከዚህ የሚመጣውን ቢያንስ balance ማድረግ አለብን። በአጠቃላይ እንደ ሀገርም እንደ አማራም ስነ ልቦና ሄዶ ለማጥቃት አይደለም እየተካሄደ ያለው፣ የመከላከል ስራ ነው እየተሰራ ያለው። ስትከላከል ደግሞ anti against የሆነውን force at least cope ለሚያደርግ በሚችል response መስጠት መቻል አለብን፣ ወይም ደግሞ የተመጣጠነ ምላሽ መስጠት መቻል አለብን ማለት ነው። ስለዚህ አሁን ያለው ሁኔታ ህወሓት ቀደም ሲል 8 ወር ሙሉ የነበረበትን ሁኔታ አይነት አድርገን አይደለም መገንዘብ ያለብን። አልፎ ገብቷል። በቃ ወደኛ ጉዳት ቢያም በሚችል አልፎ ገብቷል። ለዛ የሚመች response መስጠት መቻል አለብን ነው። በማን
አዎ፣ ከእሱ አንጻር አማራ አሁን ከአጠቃላይ ለህወሓት ምላሽ ከመስጠት አንጻር ለተፈጸመው ወረራ አጠቃላይ በሚገባው ልክ በመቶኛ ስሌት እንኳ 1% ያክል ኃይሉን፣ የኢኮኖሚ ኃይሉንም የሰው ኃይሉንም አጠቃላይ አላንቀሳቀሰ የሚሉ ሰዎች አሉ። ይሄ እንዴት ነው የምትገልጸው?
እውነት ነው፣ እውነት ነው። ምንድነው እንግዲህ ባለፈው መንግስት ምንድነው የአማራ ህዝብ የወሰደው ይህንን ጦርነት ህዝባዊ አይደለም አድርጎ የተመለከተው። የአማራ ህዝብ የተመለከተው የተነጠለ ለ origin ለሆነበት ማህበረሰብ ማለት ለትግራይ ህብረተሰብም ሆነ እንደ ሀገር የማይበጅ በጣም አነስተኛ፣ ቁጥሩ አነስተኛ የሆነ፣ በጣም በጥላቻና በአገር በማጥፋት ላይ የተሰማራ አካል ስለነበረ ለዚህ አካል ከሚመለከተው መልስ ሊሰጥ ከሚችለው የመንግስት መዋቅሩ ውጪ ይሆናል ብሎ እና እንዲህ አይነት በህዝብ ደረጃ በጣም mass በሆነ አንተ ራሱ እርምጃ ልትወስድ እንዳትችል በሚያደርግ ደረጃ፣ አንተ ራሱ እኮ የሆነ ሰው በ mass ሆኖ ሲመጣብህ ወታደሮቻችን እኮ ላለመግደል ብሎ ሞተዋል አይደል? ምክንያቱም ህዝብ በ mass ሆኖ ሲመጣ ህዝብ ገድለህ መኖር በህሊና ራሱ መልስ የማትሰጠው መላይ ስለሆነ ነው አይደለም? የአማራ ህዝብ በዚህ አይነት ደረጃ ይኖራል ብሎ አልጠበቀም። የኢትዮጵያ ህዝብ ቢሆን እንዲህ ህዝባዊ ይሆናል ብሎ ሳይሆን የጠበቀው already የተመታ ቡድን፣ already በኢኮኖሚም በፖለቲካም አቅሙ በተቋማዊ አቅሙ የደከመ፣ ለዛ ደግሞ የኢትዮጵያ የጸጥታ አካላት ሊመልሱት በሚችሉበት ደረጃ ላይ አለ ተብሎ የሚታመን ነበር። ስለዚህ የአማራ ህዝብ በዛ ደረጃ ይመለሳል ብሎ፣ ምክንያቱም የአማራ ህዝብ የማጥቃት ፍላጎት ወይም ደግሞ የሌሎችን ድንበር አልፎ የማጥቃት ፍላጎት የተዘጋጀበት ለረጅም ጊዜ የሄደበት ስላልሆነ በዛ ደረጃ ተዘጋጅቶ አልጠበቀም። እነሱ ግን ህዝባዊ አድርገውታል፣ ማለት ህወሓት ህዝባዊ አድርጎታል። ህዝቡ አምኖበት በህወሓት ፍላጎት ይሁን ላይሆን ይችላል፣ ተገዶ ሊሆን ይችላል፣ የ economic factor ኦች ሊሆን ይችላል፣ ወይ ደግሞ ወደፊት የተሳለበት እነሱ የሳሉበት ቀደም ሲል የነበረው አስተሳሰብ አመንጭቶት ሊሆን ይችላል። ስለዚህ በዛ ደረጃ የአማራ ህዝብ ተዘጋጅቷል ብለን ማመን አንችልም። በስነ ልቦና የአማራ ህዝብ በባህሪው የታጠቀ፣ የሚተኩስ፣ የሚያርስ፣ የሚንቀሳቀስ ሊሆን ይችላል። ግን treat አድርጎ ያንን ነገር ግን በህዝብ ደረጃ አላየውም። ስለዚህ የጸጥታ አካሉ ብቻ የሚመልሰው ነገር ይሆናል ብሎ ሲጠበቅ በነበረበት ሁኔታ ያየነው ግን ያንን አይደለም። ወደ ህዝባዊ ጦርነት ተቀይሮ ከተሞችንና አጎራባች ወረዳዎችን የማጥለቅለቅ እርምጃ ለመውሰድ ራሱ የማትችልበት ሁኔታ አለ። ያገኘውን ሁሉ ዛፍ አይደለም ወይ እጽዋት አይደለም ሰው አይታጨድም። ሰው ያከብራል። በባህሪያችን ሰው እናከብራለን፣ ሰው ይወደዳል እና የመጣውን ሁሉ ጠላት ስለሆነ ብቻ መግደል አትችልም። ስለዚህ በጣም ሁኔታው አመጣጡ በዚህ ህዝባዊ በሆነ ደረጃና ከአቅም በላይ በመሆኑ አልተዘጋጀም። ለዛም ደግሞ የሚመልስበት አቅሙን አጠናክሮ አልነበረም ማለት ይቻላል። በዛ የተነሳ አሁን እነሱ የሚፎክሩበት ፎቶ እየገቡ የሚነሱባቸውን አካባቢዎች በ insurgency እየገቡ የህዝቡን ስነልቦና ለመጉዳት፣ ይሄ ራሱ ፕሮፓጋንዳ እኮ ህዝቡ እንዳይነሳ አርፎ ተቀመጥ ነው። ህዝቡ ከተነሳ አሁን ካልከው percent በላይ በ2፣ በ3፣ በ4% ከተነሳ በፍጹም ሊቆጣጠሩት የማይችሉ እንደሆነ አሁን በዚች ባለፉት 3ና 4 ቀናት ግን እያየን ነው። ህዝቡ ምን ያህል ተነስቶ ምን ያህል እየተፈጠረ ነገር እንዳለ እያየን ነው። ህዝብ ከተዘጋጀማ በፍጹም balance ይሆን አይደለም፣ እነሱ ወደ መጉዳት አደጋ ነው የሚሄደው። ያንን ደግሞ የግድ መንግስትም ለመቆጣጠር እርምጃ እየወሰደ እያረጋጋ manage እያደረገው ስለሆነ እንደተባለው አሁን በመጡበት ደረጃ ግን የግድ መዘጋጀት ያስፈልጋል። ለምን ከተባለ የመኖርና ያለመኖር ጉዳይ ስለሆነ፣ ለምን ከተባለ ትውልድን የሚጎዳ፣ ሀብትና ንብረትን የሚያጠፋ፣ እንግዲህ አማራ ክልል ቀድሞውንም በኢኮኖሚ እንዲደቅ አድርገውት፣ በ infrastructure እንዲደቅ አድርገውት፣ በአጠቃላይ ማህበራዊ እና ከባቢያዊ ሁኔታዎች እንዲደቅ አድርገውት፣ አሁን ደግሞ በዚህ ደረጃ ደግሞ የደቀቀውንና ያቺ የቀረችውንም እንትን ለማጥፋት ሲመጡብህ በ1% capacity መልሰዋለሁ ብሎ መጠበቅ አይቻልም ነው። ይሄ ነገር የአማራ ክልል ሁኔታ ብቻ አይደለም፣ እንደ ሀገር እንግዲህ አንበጣው ይታወቃል፣ ምን ያህል ኢኮኖሚውን defract እንዳደረገው፣ regional ያለውን ዓለም አቀፍ ያለውን የፖለቲካ ተጽዕኖ፣ የኢኮኖሚ እንቅስቃሴ፣ አብዛኛውን ኢኮኖሚ እነሱ ተቆጣጥረውት የነበረ ስለነበረ የ economic አሻጥሩ ምናምን ስታይ አጠቃላይ ሀገሪቷን ወደ ማድቀቅና ከ political እሳቤና ከሌሎች ተገዳዳሪ ሀሳቦች ውጭ በ economically inflate originated የሆነ crisis ራሱ እንዲፈጠር ነው አንደኛው የሚሰራ ያለው። ምክንያቱም economically ስትዳከም የኢኮኖሚ ብሶት የሚፈጥረው crisis ደግሞ ከ political ውጭ ሆኖ ሌላ crisis additional እንዲፈጥር፣ ስለዚህ አሁን ካለው ወደዚህ economy crisis እንደርስ የሚገፉትን ነገር ባለበት ለማስቆም አሁን ካለበት በላይ የኢኮኖሚ፣ ምክንያቱም ኢኮኖሚው ጠፍቶ ኢኮኖሚ ሌላ ነገር ከመሄድ ይልቅ ካለህ ኢኮኖሚ ላይ ማውጣት እና ችግሩን ባለበት ደረጃ በጣም ባነሰ የሀብት ብክነትም የህይወት መስዋዕትነትም የ infrastructure destruction ም ማጥፋት የሚቻለው አሁን እኛ እያየንበት ያለ ነው። ስነ ልቦናችን ተቀምጦበት ካለው በላይ መነሳት ያስፈልጋል። ህዝቡ ከዳር እስከ ዳር መነሳት አለበት። የአማራ ክልል ህዝብ ብቻ አይደለም by the way፣ የኢትዮጵያም ህዝብ እንደ ኢትዮጵያዊ አጠቃላይ እንደ ሀገር ካየነው ሌሎች ህዝቦች በኢኮኖሚ ያደረጉት ያለው ድጋፍ አለ። በልዩ ኃይላቸውን በመላክ በጸጥታና በደህንነቱ ላይ የሚሳተፉት አለ። ግን understanding ኣቸው እነሱ ከሚያስቡት በላይ አሁን ከሚያስፈልገው የሰው ኃይል የሀብት መጠን በላይ መሆን መቻል አለበት ነው።
አዎ።
ለማሳጠር
እሱኛው ህወሓት እንግዲህ በኢትዮጵያ የፓርላማ ላይ አሸባሪ ተብሎ የተፈረጀ ድርጅት ነው። አሸባሪን መዋጋት ደግሞ እንኳን የአንድ ሀገር ህዝብና የአንድ ሀገር መንግስት አጠቃላይ በቀጠናው ላይ በዚህ አሸባሪ ቡድን የትኛውም ስጋት ያለው ኃይል፣ ሱዳንም ስጋት ካለው፣ ጅቡቲም ስጋት ካለው፣ ኤርትራም ስጋት ካለው በዚህ ኃይል ላይ፣ አሸባሪ ላይ ዓለም አቀፍ ስምምነት አለ። ምናልባት የኢትዮጵያ መንግስት እና ሌሎች የፌዴሬሽኑ አባል ክልሎች እሱን እያደረጉ ነው ተብሎ ቢታሰብ፣ አንዳንዶቹ ጉዳዩን ህወሓትም እንደሚያስወራው እኔ ጉዳይ ከአማራ ጋር ነው እንጂ ከሌላው ኢትዮጵያ ጋር አይደለም የሚለው እውነት የሚመስላቸው ሰዎች አሉ። በሱ በኩል ይሄኛው እውነታ መታወቅ አለበት። አሸባሪ ድርጅት ነው፣ ከማን ጋር አብሬ እሰራለሁ እንዳለ ይታወቃል። እንግዲህ አሁን የኦሮሚያ ክልል መንግስት እስካሁን ድረስ በህወሓትን በአሸባሪነት ለመዋጋት ከሚያደርጋቸው እንቅስቃሴዎች ባሻገር አሁን ሌላ በፓርላማ አሸባሪ የተባለው ድርጅት አብሮ የህወሓት አጋር ሆኖ የክልሉ ፈተና ሆኗል፣ የሀገር ፈተና ሆኗል። እሱን በዛ መንገድ የሚታይ ነው የሚሆነው። እንደው እስኪ አጠቃላይ ከዚህ ጦርነት በኋላ የሚመጡ ነገሮች ይኖራሉ። የአማራ ህዝብ ይህንን ጦርነት ምንም ጥርጥር የለውም እንደሚያሸንፍ። ግን አሁን የውጊያ ብልጫ የተወሰደባቸው ቦታዎች አሉ። ቅድም እንደተባለው ካለመዘጋጀት፣ ጉዳዮቹን ካለማወቅ ወይም ሌላ አካል ይጠብቀዋል፣ ጉዳዩ ከሌላው የጸጥታ አካል በታች ነው ሊሆን የሚችለው የሚለው ግምቶች ቅድም እንደተባሉ እንዳሉ ሆነው፣ እስኪ አማራው ራሱ በሚናና በኃላፊነት ደረጃ ምንድን ነው? ምሁሩ ምን ይጠበቅበታል? ወጣቱ ምን ይጠበቅበታል? የጸጥታ ኃይሉ ምን ይጠበቅበታል? ውስጣዊ አንድነቱን በማጠናከር በኩል ምን ማድረግ አለበት?
ጥሩ ጥያቄ ነው። ማለት አንድ ማህበረሰብ ሲደራጅ ነው፣ ማለት ሲደራጅ እና በሁለንተናዊ ነገር መናበብ ሲችል ነው፣ ያለበትን ሁኔታ ደግሞ በአግባቡ መረዳት ሲችል ነው መልስ መስጠት የሚችለው። ያለመደራጀት አንዱ ትልቁ ችግር የሚሆነው ምንድን ነው? ነገሮች ያሉበትን ሁኔታ የምናይባቸው እይታዎች የተለያዩና የምንረዳበት ሁኔታ ሲለያይ ነው ችግር የሚፈጠረው። አንዳንዱ ጉዳዩን በጣም አቅሎ ከአንድ ድርጅት ጋር የሚያያይዘው አለ። አንዳንዱ ደግሞ ከአካባቢና ከሁኔታው ስለራቀ፣ በዛ አካባቢ ስለሌለና ቀጥተኛ የነገሩ ተጎጂ ስላልሆነ ነገሩን አቅሎ የሚያይበት ሁኔታ አለ። አንዳንዱ ደግሞ ቀደም ሲል የነበረውን በክልል ውስጥ ያለውን የፖለቲካ ልዩነት በነበረበት ሁኔታ በማየት የተለያዩ አመለካከቶች የፈጠሩት ተጽዕኖ፣ በተለይ በአማራ ክልል ባለው ወጣት ለረጅም ጊዜ በክልል ውስጥ ለስራ ሲሄድ ያየሁት የተገነዘብኩት ምንድን ነው? በክልሉ አመራር ወይም ፖለቲካ ሂደት ደስተኛ አይደለም ወጣቱ። ስለዚህ ደስተኛ አይደለም ማለት ለመስማት፣ ለማዳመጥ፣ ለመታዘዝና አንድ ላይ ሆኖ cooperate አድርጎ ለመስራት ችግር ይኖርበታል ማለት ነው። አንድን ሰው blackmail አድርገኸው በቃ already አላደምጠውም ካልክ አታደምጠውም። ምክንያቱም already የራስ reason ሊኖር ይችላል። ወጣቱ የራሱ ምክንያት ሊኖረው ይችላል የማያዳምጥበት። አንደኛ ወጣቱ ይህንን ነገር አሁን ላለው ሁኔታ ተገቢ እንዳልሆነ መረዳት መቻል አለበት። አሁን የአማራ ክልል የተለያዩ የፖለቲካ ጽንፍ አካላቶች ወይም ደግሞ አመራሮች ወይም ደግሞ የኢኮኖሚ ባለሀብቶች ጉዳይ አይደለም። አሁን ያለው በማንነቱና በአማራነቱ ብቻ የተለየ ሊገደልበት የሚችል፣ ሊገለልበት የሚችል፣ ሊወቀስበት የሚችል ሁኔታ ነው እየተፈጠረ ያለው። አሁን ቀደምት የነበሩ እይታዎችን የምንድን ነው የአደጋ ጊዜ ምላሽ የምንሰጥበት ወቅት እንጂ ወደኋላ ተመልሰን ስራ የምንሰራበት ጊዜ አይደለም። ስለዚህ ወጣቱ ከዚህ አስተሳሰብ ውጭ መውጣት መቻል አለበት ነው። ምሁሩ ምን ይጠበቅበታል እንዳልከኝ፣ ቀጥተኛ እንግዲህ ያው ህወሓት ቀጥተኛ ተጠቂ ምሁር ነው አይደል? ሊቅ ነው የሚለውና ምሁሩ አንደኛ ቀጥተኛ ተጠቂ መሆኑ መረዳት መቻል አለበት። እንደው ይሆናል አይሆንም የሚለው ነገር ሌላ ሆኖ ግን ቀጥተኛ ተጠቂ መሆን መረዳት መቻል አለበት። ሌላው ደግሞ ህዝቡን እንደ ህዝብ በወገንተኝነት ሊገነዘበው ይገባል። አንድ የሳይኮሎጂ አለ ማለት education universal ነው። Universally ታስባለህ፣ ግን ደግሞ locally ለሚፈጠሩ ነገሮች መልስ የማትሰጥ ሰው universally ማሰብህ ደግሞ ምንም ዋጋ አይሰጠውም። ምክንያቱም local ችግር መፍታት ያልቻለ ምሁር ዓለም አቀፋዊ እይታ ስላለው ብቻ ዓለም አቀፋዊ ችግር መፍታት አይችልም። መጀመሪያ በስርህ ላለው ማህበረሰብና ቀጥታ ልታገኘው የምትችለው ማህበረሰብ ችግር መፍታት መቻል አለብህ። ችግር የምትፈታው ጦር ሚናህን በመለየት ነው። የግድ ጦር ሜዳ መሄድ የሚችለው double quality ያለው በጣም ተመራጭ ነው። ጦር ሜዳ የሚሄድ እንደ ምሁርም act ማድረግ የሚችል እያየናቸው ነው። እነዚህ አካላት አሉ። ከዛ በተረፈ ግን ምሁሩ ቁጭ ብሎ አሁን ያለውን በክልሉ ደረጃ ያለውን ነባራዊ ሁኔታ እየተነተነ፣ የዓለም አቀፋዊ ሁኔታዎችን እየተነተነ፣ መንግስት ያለበትን የ strategic leadership ክፍተት እየለየ፣ ወቅታዊ ሁኔታዎችን እየለየ በጣም ፈጣን የሆነ የማማከር አገልግሎት፣ የመምራት አገልግሎት፣ ስትራቴጂዎችን የመቀየስ አገልግሎት መስጠት መቻል አለበት። ከዛ center ላይም ሊሆን ይችላል፣ በአካባቢው ነው የሚሄደው መስጠት መቻል አለበት። ምክንያቱም አንዳንድ በጦርነት ሁኔታዎች የሚከሰቱ ሁኔታዎች በተጠና መንገድ የሚከሰቱ ሳይሆን በሆነ condition ወዲያውኑ የሚፈጠሩ ጉዳይ፣ ወዲያውኑ ለሚፈጠር ጉዳይ ደግሞ ወዲያውኑ እሳቤ እየታሰበ መልስ መስጠት መቻል አለበት። ወጣቱ ከዚህ አንጻር ማየት መቻል አለበት ነው። የመንግስት ሰራተኛ የምንለው በክልሉ የሚሆን ከክልሉ ውጭ ያለው ደግሞ በሲቪል ሰርቪስ ውስጥ የሚሰራው አካል ደግሞ አንደኛ መጀመሪያ እነሱ የሚፈልጉት የተዳከመ ኢኮኖሚ crisis ውስጥ የሚኖር፣ በድህነት ውስጥ ያለ፣ ስለ ራሱ ለማሰብ አይደለም ምግብን ብቻ እያሰበ የሚኖር ህዝብ እንዲፈጠር ነው የሚፈልጉት። እና ሲቪል ሰርቪስ ውስጥ የሚሰራው የሚዘምተው ዘምቶ የቀረው ደግሞ በሚሰራበት በእያንዳንዷ ስራ ላይ ከዛሬ በፊት ከነበረው ሁኔታ ውጭ በሆነ መንገድ ህዝቡን ለማገልገል በቆራጥነት ሙያዊ በሆነ ስነ ምግባር ከዛ ባለፈ የጊዜና የእንትን ሄዶ መስራት መቻል አለበት። Economically ም እንዳይዳከም እዚህ ክልሉ ያለበት ሁኔታ፣ ምክንያቱም በሂደት ጦርነቱ እየተራዘመ እንዲሄድ የሚፈልጉበት አንዱ ምክንያት የክልሉ ኢኮኖሚ እየተዳከመ በሄደ ቁጥር ምላሽ የመስጠት አቅሙ እየተዳከመ እርስ በርስ ወደ economic አሁን በርበሬ፣ ድንች፣ ሽንኩርት ጨመረ ወደሚል የ economic ጭቅጭቅ ስትገባ እነሱ ሌላ ዓላማቸውን ያራምዳሉ። ይሄ እንዳይፈጠር ሁሉም በተግባሩ ላይ መስራት መቻል አለበት ማለት ነው። የጸጥታ ኃይሉ እድል አልተሰጠውም እንጂ እኔ በአማራ ክልል የጸጥታ ኃይል ላይ ችግር አለ ብዬ አላምንም። እድል መሰጠት አለበት። አቅም ቢኖርህ፣ የወታደራዊ ዝግጁነት ቢኖርህ፣ ስነልቦና ቢኖርህ መሳሪያ አስፈላጊ ነው። የምትዋጋው በመሳሪያ ነው። የቀበረውን 30ና 40 ዓመት የሻገተ መሳሪያ እየወለወለ የሚተኩስብህን ኃይል የረጅም ዓመት የሴራ ፖለቲካ የመሳሪያ ዲፖ አከማችቶ ከነበረ አካል ጋር ነው የተዋጋን ያለ ነው። የእጅ በእጅ አይደለም ይሄ። መሳሪያ ያለው አካል launch የሚያደርግ sniper ያለው ከፍተኛ የጦር መሳሪያዎች የሚጠቀም አካል ነው። ይህንን ሄደህ ገብተህ በእጅህ ተከላከል ማለት የሞኝነት ነው የሚሆነው። ስለዚህ መታጠቅ መቻል አለበት። የፌዴራል መንግስትም ሊሆን ይችላል። በዚህ ጉዳይ ላይ ኃላፊነት ሊሰማቸው የሚችሉት አካል ወታደሩ ከምግብ በላይ በአሁኑ ሰዓት ወታደሩ የሚፈልገው በእርግጠኝነት መናገር የምችለው የጸጥታ ኃይሉ የሚፈልገው መሳሪያ ነው የሚፈልገው። መሳሪያ ካለው ሌላው የስነ ልቦናና የአቅም ችግር ያለ አይመስለኝም። እኔ በጸጥታ ኃይሉ ላይ ምንም አይነት የምናነሳው ክፍተት አለ ብዬ አላምንም። ግን እንደታሰበው ደጀን የሚሆነው መሳሪያ በቀላሉ የሚያቀርብለት፣ ሲሰዋ አብሮ የሚተካለት ready የሆነ ትውልድ ግን ያስፈልገዋል ነው። አሁን የምናያቸው ወታደራዊ ስልጠና የፖሊስ ሚኒሻ ኃይሉ ምናምን የምናየው Already install የሆነውን የነበረውን የጸጥታ ኃይል በመደገፍ ትግሉን ለመመለስ የሚያስችል ነው። በዚህ ረገድ ወጣቱ አሁን ያደረገ ያለው በጣም የሚያስመሰግን ነው። እውነት ለመናገር የምናየው ነገር ምንም ህይወቱን ለመስጠት የማይሳሳ ወጣት እያየን ነው። ግን በዚህ ቁጥር ብቻ አይደለም፣ ቁጥሩ ከዚህ በላይ መጨመር አለበት ነው። አንዳንዴ numbers tells story የሚባል በቃ ብዙ ነገር ይኖረዋል። ቁጥሮች ብዙ ነገር ይናገራሉ፣ ሳይኮሎጂ ይናገራሉ፣ practically ደግሞ መሬት ላይም ስትሄድ ይናገራሉ። አንዳንድ የምናያቸው አሁን ሰሞኑን እንኳን ምርቃት የምናየውን አይቶ የሚደነግጥ ብዙ የጠላት ኃይል አለ። አንዳንዴ እነሱ የሚጠቀሟት ፕሮፓጋንዳ እንደው እኛ የምንጠቀም ብንል ይሄ በራሱ ህዝቡ መንቀሳቀስ መቻሉ ብቻ ገና ጦር ሜዳ ሄዶ face ሳያደርጋቸው ገና ህዝቡ አምኖ ሂደቱ መቀበሉ ራሱ ምን ያህል ችግር የፈጠረባቸው እንዳለ አይረዳም ነው። የአማራ ህዝብ ባለበት በሰራ ነው የፖለቲካ ትርክት የአመራሩንም አያምንም፣ የአካባቢውን leader አያምንም፣ ራሱንም እንዳያምን አድርገነዋል ብለው ነው የሚያምኑ ሰዎቹ የሚያምኑ ሰዎች ናቸው። ስለዚህ አሁን unity ተፈጥሮ ህዝቡ understand አድርጎ እየሞቀ እየጋለ በሄደ ቁጥር ምን ያህል damage ሊያመጣ እንደሚችል እየተገነዘቡት ነው ያለው እና ሁሉም ያለው ሁኔታ ነው ጥሩ ነው። ግን በዚህ በመጠንና በአይነት በቦታ ከዚህ በበለጠ ተደራጅቶ ዋናው ዓላማው ጦርነቱን ማሸነፍ ይቻላል፣ ለማሸነፍ እንደሚቻል በጣም ግልጽ ነው። የአማራ ህዝብም ይሁን የኢትዮጵያ ህዝብ ጦርነቱን ያሸንፋል። ይሄ ምንም ጥርጥር የለውም። እነሱ የሚፈልጉት እነሱም ራሱ እንደሚሸነፉ የሚያምኑ ይመስለኛል ሳስበው፣ ያምናሉ። እንደሚያሸንፉ አያምኑ፣ እንደሚሸነፉ ያምናሉ። ግን የሚፈልጉት ምንድን ነው? ማጥፋት ነው። አገሪቷን destabilize ማድረግ ነው። በኢኮኖሚም በውጭ ሀገር ያላትን image በማጥፋት እንደ ክልል ህዝብም እንደ ሀገርም የረጅም ጊዜ ጠባሳ ጥለን ቢያንስ እንሂድ የሚል ካልሆነ በስተቀር ይሄ ጦር ካሁን በኋላ ህወሓት ኢትዮጵያን እንደው የጅል ሀሳብ እንኳን ማሰብ ብንችል ምንድነው መጥቶ ሊመራ ነው ሊመራት ይመጣል ብሎ እንደማይጠብቅ ህዝቡ ይታወቃል። አንዳንድ በጣም የሚገርመኝ አስተሳሰብ አለ። ህወሓት ይመጣል ብሎ የሚጠብቅ ሰው አለ። በእርግጠኝነት ለመናገር የሚጠብቅ ሰው አለ። ግን ሲመጣ ምን ያደርጋል ብሎ ግን የሚያስብ ስነ ልቦና ላይ ግን አይደለም። ህወሓት ኢትዮጵያ ውስጥ ና ብለህ ብታስገባው ካሁን በኋላ አገር ለመምራት ፈቃደኛ አይደለም፣ አቅም ችሎታውም የለውም። የሚፈልገው ምንድን ነው? ኢትዮጵያን አጥፍቶ ከፋፍሎ የአማራን ህዝብ አዳክሞ ከዛ በኋላ እነሱ እንኖርበታለን ብለው የሚያስቡትን የ illusion ዓለም፣ የዚህ የ dream ህልም የሚመስል ዓለም already ምንድን ነው የሚባለው፣ ሰይጣን ከሰማይ እየራቀ በሄደ ቁጥር እየሸሸው ነው ሳይሆን እያሸሸን ነው እንደሚለው አይነት ነው የነሱ ስሜት። እነሱ እየወደቁ በሄዱ ቁጥር እያሸነፍን ነው የሚል ትርክት የሚከተሉ ሰዎች ስለሆነ ይሄንን understand አድርጎ ሁሉም በያለበት መመለስ መቻል አለበት። አቅርቦቱ ጥሩ ነው። አሁን የምናየው በየቦታው እየተረባረበ ያለው አቅርቦቱ ጥሩ ነው። አቅርቦቱ ግን management ይፈልጋል። ምክንያቱም አቅርቦቱ ሁልጊዜ በአንድ አይነት trend አይሄድም፣ ይታወቃል። ሰጪውም እጅ ያጥራል፣ ተቀባዩም ደግሞ coordinate አድርጎ በጣም effective እና ውጤታማ በሆነ መንገድ ሎጂስቲክ በአንድ የጦርነት አውድ ላይ በጣም ወሳኝ ነው። ምክንያቱም ጦርነት ራሱ የመጀመሪያው ስትራቴጂ ሎጂስቲኮችን control ማድረግ ነው እና ከዚህ የሚሄደውን ነገር በአግባቡ በ classified በሆነ መንገድ ከመጣበት ከ production ጀምሮ እስከ utilization ባለው process ውስጥ ያለውን የጊዜ፣ የቦታ፣ የአይነት በለየ መንገድ ህዝቡ ማቅረብ መቻል አለበት፣ ወይም ደግሞ የሚመለከተው አካል ማድረስ መቻል አለበት። ህይወቱን ለሚሰዋ አካል ምግብ ወይም ደግሞ ሌላ service ማቅረብ እንደ ትልቅ ነገር ተደርጎ አይደለም። ህይወትን የሚያክል ነገር ለሚሰዋ ሰው ሎጂስቲክ ማቅረብ ከባድ ነገር አይደለም፣ ግን management ይጠይቃል። Coordinated በሆነ መንገድ መሰራት መቻል አለበት ነው። እነዚህ ነገሮች ከሆኑ በአጭር ጊዜ ውስጥ ነገሩ እንዲፈታ የሚፈለገው፣ የችግር እንዲፈታ የሚፈለገው በአጭር ጊዜ ውስጥ ነው። ለምን? የሚያስከትለውን ተጓዳኝ የማህበራዊ ኢኮኖሚና political አጠቃላይ ያለውን ነገር ስለሚጎዳ ማለት ነው። ሌላው ከዚህ ጋር የይዤ ማውራት ፈልገው የአማራ ህዝብ መረዳት ያለበት አሁን ያለው ውስጣዊ ችግር ብቻ አይደለም እንደ ሀገርም እንደ ክልልም እንደ አማራ ህዝብም ጉዳት እያደረሰብን ያለው አጠቃላይ ዓለም አቀፋዊ የሆነ ራሱን የቻለ የተያዘ አቋም አለ፣ የተያዘ ወገንተኝነት አለ። ተቋማዊ ወገንተኝነት ሊሆን ይችላል፣ ቡድናዊ ወገንተኝነት ሊሆን ይችላል፣ ወይም ግለሰባዊ ሊሆን ይችላል እና ያንን መረዳት መቻል ራሱ አለብን። እኛ ብቻችንን ኃላፊነት እንድንወጣ የሚገባን ጊዜ ላይ ነው ያለነው። የምንጠብቀው አካል ወይም ደግሞ ከሆነ አካል መጥቶ ይህን ያለ እንግዲህ ከማይካድራ ጀምሮ የደረሰ ያለውን እንግዲህ ነጮች ምንድን ነው በዓለም አቀፍ ደረጃ አምስት ሰው ስድስት ሰው ሲሞት ምን ያህል ሚዲያዎች ምን ያህል aggravate እንደሚያደርጉት ነው ያለ። Even እኛ በእኛ ሀገር ውስጥ ሁኔታ ውስጥ እንኳን የሚደግፉት ህወሓት ላይ የሚደርሳት እያንዳንዷን ጥቃቅና ነገር እንዴት እንደሚዘግቡ እናያለን። ግን ማይካድራን የሚያክል በሺዎች በሺ የሚቆጠር ህዝብ የሞተበትን፣ እንዲሁ ደግሞ አሁን አፋር ላይ ህጻናትና ሴቶችን የጨፈጨፈን አካል ሚዲያ የማይሰጥበት ምክንያት መረጃው ስለሌለ ስለማይታወቅ አይደለም፣ ስላልተፈለገ ነው። በዛ ደረጃ የአማራንም የሆነ የኢትዮጵያን ህዝብ acknowledge ለማድረግ ለመቀበል ስላልተፈለገ ነው። ስለዚህ የቆምንበት ሰዓት እኛ ብቻ ለእኛ የምንሆንበት ሰዓት እንደሆነ መረዳት ያስፈልጋል። በየትኛውም ቦታ ያለ እኛ ብቻ ለእኛ የቆምንበት ሰዓት ላይ ደግሞ እኛ ካልተሳሰብን፣ እኛ ካልተረዳዳን፣ እኛ ካልተደጋገፍን ይህን ችግር የመወጣት እድላችንን ያራዝምብናል። እኔ የምፈራው እንዳይራዘም ነው እንጂ እንዳንሸነፍ አይደለም። ግን እንዳይራዘም መራዘም የለበትም። በአጠቃላይ በሀገሪቷ ውስጥ ያለው crisis እንዲፈጥር የሚችለውን መንገድ እድሉን እንድንሰጣቸው አንፈልግም ነው። ሌሎች እኔ እውነት ለመናገር ኦሮሚያ ውስጥ ያለው ኦነግ ሸኔ እውነት ኦሮሞ ኦነግ ሸኔ ነው ወይ ነው ጥያቄ። ኦነግ ሸኔውም ራሱ ህወሓት ሸኔ ነው። እኔ ራሱ ህወሓት ነው። እዛ ኦሮሚያ ክልል ውስጥ ራሱ አሁን አንዳንድ አካላት የተማረኩ አካላት የህወሓት አባላት ናቸው። በኦሮሚያ በኩል ከኦነግ ሸኔ ጋር ሆነው ራሳቸው ተዋጊ እየሆኑ ያሉት። ይሄ መከፋፈል የመጣው ምንድን ነው? አንደኛው የሚከፈለው ኦነግ ሸኔ ህወሓት ሸኔ ስለሆነ ነው። መግባባት አልቻለም ከነሱ ጋር። እሱ የህወሓትን ተልእኮ ብቻ ማስፈጸም ነው የሚፈልገው እንጂ ከኦሮሞ ከደረሰበት አጠቃላይ ኦሮማዊ የሆነ የኦሮሞ ህዝብ ከደረሰበት ችግር አንጻር ያለውን ከህወሓት ጋር የሚለውን ግንኙነት ለመቃኘት ያልፈለገው ራሱ ህወሓት ብቻ ስለሆነ፣ አሁን ትክክለኛ ደግሞ ለኦሮሞ የሚቆረቆሩ የተወሰኑ group ኦች ደግሞ ህወሓት እኮ በኦሮሞ ህዝብ ላይ ተቆጥሮ ማያልቅ ችግር ያደረሰ ነው፣ በምን መንገድ ነው አሁን ከእነሱ ጋር platform ፈጥረን እንዋጋ የሚል ትክክለኛ ጥያቄ እያነሱ ያሉበት ሁኔታ ላይ ነው ያለው። እና በየትኛውም ሀገሪቷ ውስጥ በገንዘብ፣ በሀብት፣ በስልጣን የተገዛ ባንዳ እንዳለ ሁሉ ግን ራሱ ህወሓት ደግሞ እዛው ተቀላቅሎ ማንነቱን ቀይሮ የሚሰራበት ሁኔታ ነው ያለው። ስለዚህ ይሄንን በሁለት መንገድ ማየት መቻል፣ ራሱ ህወሓት የሚሰራውና ሌሎች ደግሞ ባንዳዎች የሚሰሩበትን ሁኔታ አይተን ኦሮሚያ ክልል ካለው ሁኔታ ጋር ደግሞ ህብረት መፍጠርና እዛ ያለውንም ችግር አብሮ መስራት ይጠይቃል። ምክንያቱም holistic የሆነ ብዙ direction ያለው ችግር ውስጥ እንድንገባ ነው እየተሰራ ያለው እና በሁሉም ደረጃ ነቅተን መጠበቅ አለብን ማለት ነው።
መልካም። አቶ ዘሪሁን አድነው እዚህ ስቱዲዮ በመገኘት ይህን የመሰለ ወቅታዊ ማብራሪያ ስለሰጡን በአድማጭ ተመልካቾቻችን ስም አመሰግናለሁ። ሌላም ጊዜ ተመሳሳይ ጉዳዮች ላይ እንደምንገናኝ ተስፋ አድርጋለሁ። ስለነበረን ቆይታ በእውነቱ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።